ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም አስተማሪ ቁም ነገር አዘል ትምህርቶችን ቪዲዮችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ቪዲዮቻችን እንሄዳለን።
ቆንጆ ቆንጆ ቤቶች፣ ጥሩ ጥሩ የመስታወት ቤቶች፣ ግቢዎች፣ ቆንጆ ቆንጆ እቃዎች፣ ጥምዝ ቴሌቪዥኖች እና በጣም ቤቱ የሞሉ እንቁ የሚመስሉ ነገሮች ሁሉ ያለበት ቤት ነው። ብዙ ቤት አየሁኝ። የሚገርመው እዛ ቤት ውስጥ የሚኖሩት ሰዎች መኖር አለመቻላቸው ነው። እግዚአብሔር ምሕረቱን ያብዛልን። እንዲህ ያማረበት ቤት ውስጥ ያሉ ሰዎች ውስጣቸው አላማረባቸውም፣ ላዩም አላማረባቸውም። እየተጨነቁ ነው የሚያድሩት፣ እየቃዡ ነው የሚያድሩት፣ ሰላም አጥተው ነው የሚያድሩት፣ ፍቅር አጥተው ነው የሚያድሩት። ሰዎች ተንኮል ካልሰሩ ሕሊናቸው ሰላማዊ አይሆንም። በዚህ ዘመን ውስጥ በተለይም ክርስቲያኑ Europe ጠቅላላ ክርስትናን የተወው በዚህ የግፍ አሰራር ውስጥ የገቡ ሰዎችና አገልጋዮች ስለበዙ ነው። ወደ ቤተ ክርስቲያን የሚቀርቡ ሰዎች በብዛት ፈተናዎች በሚሆኑበት ጊዜ ሃይማኖት እንደነዚህ ከሆነ ቢቀር ይሻላል አለና ከማርክስ፣ ከእንግሊዝ፣ ከሌኒን ምናምን እያለ ብቻ ርዕዮተ ዓለም ማሳደድ ጀመረ። አንዳንዱ የዳርዊን ፍልስፍናን ተከትሎ ቅማያቴ ዝንጀሮ ነው ማለት ጀመረ። ስለዚህ በቃ እምነት የሚባለውን ነገር እየጠላ ሄደ። ዛሬም ክርስቲያኑ በእንዲህ አይነት የግፍ አሰራር ውስጥ እያለፈ ስለሆነ እኛም ኢትዮጵያውያን ወደ አረማዊነት እየተመለስን ነው። ክርስቲያን ሆነን አረማዊነት ነገሩ ሶስት አረማውያን አሉ። አንደኛው አረማዊ ያልተጠመቀ ያላመነ ሲሆን ሁለተኛው አረማዊ ክርስቲያን የሆነው ነው። ክርስቲያን ሆኖ በወንድሙ በእህቱ ላይ ይመትታል፣ በምቀኝነት ይነሳሳል፣ ስም ያጠፋል፣ ይፈጥራል። ወሬ ወሬ ፍጥር አድርጎ በሰው ላይ ሕይወት እና ጎዳና ውስጥ አዲስ ታሪክ ይጀምራል። አዲስ ሕይወት፣ አዲስ ነገር፣ አዲስ ሐሳብ፣ አዲስ ጠባይ በሰው ላይ ይፈጥራል። ይሄ ክርስቲያናዊ አረማዊነት ነው። ድሮ በአባቶቻችን ዘመን አረማዊ የሚባለው አንድ አይነት ብቻ ነው። ያ ምን አይነት አረማዊ ነው? ክርስቶስን ያላመነ፣ ደግነት የማያውቅ፣ በተፈጥሮው ስነ ምግባር የሌለው፣ በእናትና በአባቱ ዘንድም አምልኮት ያልተገለጸለት፣ በመንፈስ ቅዱስ የተባረከ ቤተሰብ የሌለው፣ ከጣዖት የተወለደ፣ ከአጋንንት መናፍስት ጋር የተያያዘ ይሄ ምን ይባላል? ያልተጠመቀ አረማዊ ይባላል። የተጠመቀ ታዲያ ምንድን ነበረ ተግባሩ? የተጠመቀ ይህን ያልተጠመቀውን ምሳሌ መሆን በቅንነት፣ በበጎነት፣ በቋንቋ፣ በድምፅ፣ በአነጋገር ሁሉ ራሱን የቆጠበ የመንፈስ ቅዱስ ቃል የሚወጣበት ሰው ከሆነ ይሄ የተጠመቀ ክርስቲያን ይባላል። ግን ዛሬ ይሄ ስለሌለ የተጠመቁ አረማውያን ሁለተኛው ናቸው። ነጠላ የሚበጥሱ፣ የሰውነት ገላ አካል የሚፈልጉ፣ ኮቴ የረገጣችሁትን ኮቴ አፈር የሚፈልጉ፣ የመቃብር አፈር እያመጡ የሚበትኑ እነዚህ የተጠመቁ አረማውያን ናቸው። ግን ተጠምቀዋል በክርስቶስ፣ ልቦናቸውም ምግባራቸውም ይህንን አረመኔው አካሄድ ሄደ። ወደ ጠንቋይ ቤት የሚሄዱ፣ አውደ ነገሥት የሚያስቆጥሩ እና ከአሕዛብ መንፈስ ጋር ህብረት የሚፈጥሩ እነዚህ ተጠምቀዋል፣ ግን አረማውያን ናቸው። የሚነጥቁ፣ የሚቀሙ፣ መውጫ መግቢያውን ደም የሚቀቡ፣ አራዊቶችን እና እንስሳትን አዕዋፋትን እየገነዙ እያረዱ ደም የሚረጩ፣ ሌሊት የሚያሟርቱ፣ ሌሊት በር ላይ የሚንከባለሉ፣ በየመንገዱ የሚቀብሩ፣ መውጫ መግባቸውን ደንቃራ የሚያደርጉ እነዚህ የተጠመቁ አረማውያን ናቸው። በክርስቲያን ውስጥ ያሉ፣ በእምነት ስም ያሉ፣ ስማቸው ወለተ ማርያም፣ ገብረ ማርያም፣ ኃይለ ማርያም፣ ወልደ ገብርኤል፣ ወልደ ክርስቶስ፣ ወልደ ኢየሱስ የሚባሉ ናቸው። ግን ሆኖም ግን ከቤተ ክርስቲያን መንፈሳዊ ጸጋ ውስጥ የሚኖርበትን እድል አጥተውት ጠፍቷቸው ከዲያብሎስ ጋር ህብረት የፈጠሩ።
አንድ ሰውዬ ነፍስ ያጠፋል። ከኔ ጋር ናችሁ? ሰባት ሰው ይገላል። ስንት ሰው? ሰባት ሰው ገሎ ሊናዘዝ ካህን ጋር ይመጣል።
እና አባቴ ሰባት ሰው ገደልኩ ይላቸዋል። ካህናት በነገራችን ላይ የእኛን ኃጢአት በሰሙ ቁጥር ወይ ጉድ ሲሉ የሚውሉ እንዳይመስላችሁ። ለሐኪም በሽታ አዲስ እንዳልሆነ ለካህን ኃጢአት አዲስ አይደለም። እኛም አዲስ ነገር ኃጢአት አንሰራም። በነገር ምንም creative እኮ አይደለንም። ዝም ብለን የምንሰራው ያንኑ ነው። እና መጥቶ በቅርቡ የተሾሙ ገና ዓመት ያልሞላቸው ወጣት ቄስ ናቸው። ብዙ ኃጢአት ሰምተው አያውቁም። መጣና ይሄ ሰውዬ ሰባት ሰው ገደልኩ አላቸው። ደነገጡኝ አባት ገና መሾማቸውን በስመ አብ ወወልድ ወመንፈስ ቅዱስ አሉ። አደነጋገጣቸውን ሲያይ እኚህ ሰውዬማ ወስደው ለፖሊስ ነው የሚሰጡኝ ብሎ እሳቸውንም ገደላቸው። ስንት ሆኑ? አሁን መናዘዝ ፈለገ። ድጋሚ ሌላ ካህን ጋር ሄደ። እንደው አረጋዊ ካህን ጋር ሄደና አባቴ ንስሐ ልገባ ነው አለ። ምንድን ነው አሉት። ሰባት ሰው ገድያለሁ። ገደልኩ ብዬ ሄጄ ለካህን ስናገር ሲደነግጡ ሳይ እንዳያጋልጡኝ ብዬ እሳቸውንም ጨምሬ ገደልኳቸው። በድምሩ ስንት ሰው ገድያለሁ አላቸው። እኚህ ካህን ምን አሉ? ይሄማ ቀላል ነው፣ ምንም ችግር የለውም አሉ። ምክንያቱም ዘጠነኛ እንዳይሆኑ። ምን ይሄ ምን ያሳስባል የኔ ልጅ፣ ይሄን ያስጨነቀ አይዞ ሰይጣን ነው የሚፈትንህ። አንተ መጀመሪያ ጠበል ነው መጠመቅ ያለብህ አሉት። አንተ ላይ አድሮ ግደል ግደል የሚያሰኝ ሰይጣን ነው፣ ጠበል አጠምቅሃለሁ ና በል አሉትና ይዘውት ሄዱ። ጫካ መሃል መሃል ላይ ሲደርሱ የሆነ ጉድጓድ አገኙ እና በገመድ ውረድ አወርድሃለሁ፣ ወርደህ ጉድጓድ ውስጥ ዋሻ አለች፣ ዋሻ ውስጥ ጠበል አለ፣ ይዘህ ትመጣለህ፣ አጠምቃለሁ፣ ትሄዳለህ አሉት። ደስ አለ። ይሄማ ቀላል ነዋል እና ሄዱ። ጉድጓዱ ጋር ደረሱ። በገመድ አወረዱት። ከዛ ገብቶ ዋሻ ውስጥ ሲያይ ጠበል የለም። ከዛ ተመልሶ ሲመጣ እኛ አባት ያንን ገመድ ሰብስበውታል፣ አንተ እዛው ነው መቆየት ያለብህ አሉት። አሰሩት ማለት ነው። አሁን ይሄ ሰውዬ ውስጥ ሆኖ ይዝታል። ልውጣ ብቻ ይላል። እኔ ከዚህ ጉድጓድ ከወጣው አንተ አንድ ቀን አታድርም ይላል። እኚህ ካህን ዝም ብለውት ሄዱ። በማግስቱ ሙሉ ቀን ውሎ ማታ ሲመጡ አንዲት ዳቦና አንዲት ኮዳ ውሃ ይዘው መጡ። ይዝታል፣ ልውጣ ብቻ ይላል። ያችን ዳቦ ወረወሩለት፣ በላ። 7 ቀን፣ 14 ቀን፣ 21 ቀን በቀን አንዴ እየመጡ ይሰጡታል። ይሳደባል፣ ይበላል። በቀን አንዴ ነው የሚበላው ማለት ምን ማለት ነው? ምዕመናን፣ ይሄ ሰውዬ ምን እያደረገ ነው? እየጾመ። ይገርማቸዋል። ወር 2 ወር ሲሆነው ስድቡ እየቀነሰ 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 መጥቶ አንድ ቀን ሲመጡ ምን አላቸው? አባ ነገ ሲመጡ ከዳቦውና ከውሃው ጋር መጽሐፍ ቅዱስ ይዘውልኝ ይምጡ አላቸው። እሺ አሉት። አሁን የሰውዬ ቁጭ ብሎ ከኦሪት ዘፍጥረት ጀምሮ ማንበብ ጀመረ። ሲያነብ ልቡ ተሰበረ። ኧረ አባቴ አለ፣ እኔ ሰው ገደልኩ ብዬ ነው የተናገርኩት። የእኔ ኃጢአትማ ብዙ ነው፣ እንዲህም አድርጌያለሁ፣ እንዲህም አድርጌያለሁ ይላል። አይዞ እግዚአብሔር ይፍታ ይሉታል፣ ይሄዳሉ። እንዲህ እያለ ዓመት፣ 2 ዓመት፣ 3 ዓመት ሆነ። አንድ ቀን እኛ አባት ውሃና ኮዳቸውን ይዘው ዳቧቸውን ይዘው ሲመጡ ይሄ ሰውዬ እዛ ጉድጓድ ውስጥ የለም። ደነገጡ። ያው የእሱ ነገር አይታመንም፣ በየት በኩል ዞሮ ሊመጣ ነው ብለው ግራ ቀኝ ሲያዩ አባቴ ይፍቱኝ የሚል ድምፅ ሰሙ። ቀና ሲሉ ሰውየው አየር ላይ ነው ያለው። እግዚአብሔር ይፍታ አሉት፣ ተሰወረ። በቅቷል። ምን ለማለት ነው? አባቶቻችን ካህናት ጹሙ፣ ጸልዩ፣ መጽውቱ፣ ስገዱ የሚሉን ሊያሰቃዩን ሊቀጡን አይደለም። ቤተ ክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለች። ለኃጢአታችን ቅጣቱንማ ፍትሐ ብሔር ላይ ሄደህ አንብብ። ቤተ ክርስቲያን ጾሙን፣ ጸሎቱን፣ ስግደቱን የምትሰጠን ወደ ማን ልታቀርበን ነው? ወደ እግዚአብሔር። ምዕመናን፣ የተማርነው ለጠቅላላ እውቀት አይደለም። እዚህ ጉባኤ ላይ ቁጭ ብላችሁ ይህንን ትምህርት ሰምታችሁ ንስሐ ባትገቡ እኛ እንጠየቅ። የመዳን ቀን መቼ ነው? አሁን ነው።
እመቤታችን ሞታለች አልሞተችም? በስጋ ሞት ገጥሟታል አልገጠማትም? ሞትን ቀምሳለች አልቀመሰችም? መልሱ። ያን መሰረት አድርገው ፕሮቴስታንቶችም አንዳንድ ኦርቶዶክሶችም የሞተችው በአዳም በደል ምክንያት ነው፣ የጎሰቆለ ሰውነትን ገንዘብ ስላደረገች ነው የሚል logic አላቸው።
ያ አመክንዮ ነው። የጎሰቆለ ማንነት መዋቲነት የሚስማማው ነው። ስለዚህ መሞቷ ጥንተ አብሶውን እንዳለባት የሚያመለክት ነው የሚል logic ቅድም ያልኳቸው ይህንን ነው። ነገራችን ላይ እንዲህ የሚሉ አሉ። እና ደግሞ ክርስቶስ ራሱ ከእመቤታችን የነሳው እኮ የጎሰቆለ ሰውነትን ነው የተዋሃደው ራሱ ይላሉ። ትንሽ እናብራራው። ምን ማለታቸው? እንደዚህ ሲሆን ለምሳሌ እመቤታችን የጎሰቆለ ሰውነትን ለብሳ ነበረ። ክርስቶስም መጥቶ ከእርሷ የተዋሃደው የጎሰቆለ ሰውነትን ነው። እስኪ ብለን በነዛ ሰዎች አረዳድ እናስበው። ምን ማለት ነው ይሄ? ኢየሱስ ክርስቶስ ከእመቤታችን የተዋሃደው ስጋ የጎሰቆለ ነው ማለት ምን ማለት እንደሆነ ታውቃላችሁ? ኢየሱስ ክርስቶስ የለበሰው ስጋ በሽታ ያለበት ነው ማለት ነው። የጎሰቆለ ማለት በሽተኛ ማለት ነው። እያደመጣችሁ ነው አይደል? እመቤታችንም በሽተኛ ናት አንደኛ፣ ሁለተኛ ራሱ ክርስቶስም በሽተኛ ነው ማለት ነው። በጣም ይገርማል። ስጋው የጎሰቆለ ከሆነ በሽተኛ ነው ማለት ነው። እሺ ሁለተኛው ስህተት ነው። የክርስቶስ ስጋ በሽተኛ ነው ታምናላችሁ? ለዛ ብላችሁ እኛን ለማዳን ነው አይደለም የመጣው ነው አይደለም? እሺ የሚያድነን እሱ እኛን ለማዳን የሚመጣው እርሱ መድኃኒቱ በሽተኛ ከሆነ ሊያድን ይችላል? አትመልሱ። በደንብ እንድትሳተፉ እኮ ይችላል። ስለዚህ መድኃኒቱ ምን መሆን አለበት? ለምሳሌ በብሉይ ኪዳን ጻድቃን ነበሩ አይደለም? ጽድቃችን እንደምን ሆነ ነው ያሉት። የመርገም ጨርቅ ያደረገው ምን ነው? የአዳም በደል እኮ ነው። የአዳም ርግማን። በአዳም ርግማን ምክንያት ጽድቅም ቢሰሩ ጽድቃቸው እንደ መርገም ጨርቅ ሆኖባቸዋል። ታዲያ ክርስቶስ የተዋሃደው ያን የተረገመ ሰውነት ያን ባህሪው የጎሰቆለ ሰውነትን ከሆነ መድኃኒቱ ንጹሕ መሆን ሲገባው በሽተኛ ሆኗል እያሉ ነው። እንደዚያ ከሆነ መድኃኒቱ ራሱ አዳኝ ሊሆን አይችልም ማለት ነው። እያደመጣችሁ ነው አይደል? ያው ነገረ ድኅነት ላይ የሚያመጣውን ተፋልሶ ማለት ነው። መድኃኒቱ ራሱ መድኃኒቱ መዳን ይገባዋል ብሎ እንደማለት ነው። ይሄ አደገኛ ክህደት ነው። ይሄ አደገኛ ክህደት ነው። በሌላ በኩል ደግሞ ምን ማለት መሰላችሁ? በሌላ በኩል በብሉይ ኪዳን የነበሩ ሊቃነ ካህናት መስዋዕት ሲያቀርቡ ስለ ራሳቸው ስለ ሕዝብ ኃጢአት መስዋዕት ያቀርባሉ። ታውቃላችሁ አይደል? ይሄንን ስለ ራሳቸው የሚያቀርቡት ለምንድን ነው? ምን አለብን ብለው፣ ኃጢአት አለብን ብለው፣ ኃጢአት ስለሚሰሩ። ስለዚህ ክርስቶስ የተዋሃደው ስጋ የጎሰቆለ ነው ማለት ስጋው ራሱ መዳን የሚገባው ስለሆነ እዩ ግን በተዋህዶ ጊዜ የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ይሆናል። ይሄን ታውቃላችሁ። እንቲያሁ ለቃል ኮነ ለስጋ ወእንቲያሁ ለስጋ ኮነ ለቃል ብሎ ቅዱስ ቄርሎስ እንደተናገረ ቃል ከስጋ ጋር ሲዋሃድ በተዋሃደበት ቅጽበት ያ ስጋ የባህሪ አምላክነትን ገንዘብ ያደርጋል። እያደመጣችሁ ነው አይደል? የባህሪ አምላክነትን በተዋህዶ ገንዘብ ያደረገ ስጋ ጉስቁል እንዴት ሊባል ይችላል? ያ ስጋ ጉስቁል የሚሆን ከሆነ ስለዚህ ክርስቶስ መስዋዕት ያቀረበው ስለኛ ብቻ ሳይሆን ስለ ራሱም ስጋ ጭምር ነው ማለት ነው። ስለ ራሱ ስጋ ነው ደግሞ ካለን ዕብራውያን መልእክት ምዕራፍ 9 ምዕራፍ 10 ላይ እርሱ መስዋዕት ያቀረበው ስለ ሁላችን እንጂ ስለ እንደ ብሉይ ኪዳን ሊቃነ ካህናት ስለ ራሱና ስለ ሕዝቡ መስዋዕት ሊያቀርብ በተደጋጋሚ ቤተ መቅደስ የገባ አይደለም። አንድ ጊዜ ስለ ሁላችን መስዋዕት ያቀረበ ነው የሚለው ቅዱስ ጳውሎስ። ስለኛ እንጂ ስለ ራሱ አይደለም። እንዲያ ከሆነ እሱ የለበሰው ስጋ ንጹህ ነው ወይስ ጉስቁል ነው? መልሱ እንጂ ንጹህ ነው ሊሆን የሚገባው።
በኦርቶዶክሳዊ አስተምህሮ በስራችን እንድናለን የሚል የለም። ሰው በስራው ቢጸድቅማ ክርስቶስ መሞት ባላስፈለገው ነበር። ሰው በስራው ቢጸድቅ ኖሮ ቅዱስ ጳውሎስ እንዳለው ክርስቶስ በከንቱ ሞተ እንዳለው ነበር የሚሆነው። ሰው በስራው መጽደቅ ከቻለ ክርስቶስ ለምን መከራ ይቀበላል? ወደ መስቀል የወጣው እኮ እንዲሁ እስኪ ምን ይመስላል ብሎ ለማየት አይደለም፣ ወይም እንደሚባለው እንደ adventure አይደለም። ለእኛ መዳን የእሱ መከራ መቀበል የግድ አስፈላጊ ስለነበረ ነው። ስለዚህ መዳንን የሰጠን በዚህ ቸርነቱ ነው። ጸጋ ማለት ይሄ ስጦታ ማለት ነው። ጸጋ ማለት እኛ በምንም ነገር ልናገኘው ልንገዛው የማንችል በነፃ የተሰጠ ከቸርነቱ የተነሳ የተሰጠን ስለሆነ ማለት ነው። ስለዚህ ይህንን በጣም ቅዱስ መጽሐፍ በአጽንኦት ይናገራል። ማንም እንዳይመካ በስራ አይደለም ይላል። ሞት የሚባለው ትልቅ ዕዳ የተወገደው በማንም ስራ አይደለም። ገነት የተከፈተችው በማንም ስራ አይደለም፣ በክርስቶስ ደም ነው።
እንዳው ይሄንንም ለማጠየቅ ነው መድኃኔ ዓለም ኢየሱስ ክርስቶስ ስንት ነቢያት፣ ስንት ጻድቃን፣ ስንት ወዳጆቹ እያሉ እነዛ ሁሉ ገና ከሲኦል ሳይወጡ አንድን ሽፍታ ቀድሞ ገነት ያስገባው ለዚህም ነው። የምሕረቱን ብዛትም ለማሳየት ነው። ገነትን የሚከፍተው የእሱ ደም መሆኑንም ለማሳየት ነው። ያን ደመ ማህተሙን የያዘው ሽፍታ ነው ቀድሞ ገነት የገባው። ገነትን የከፈተው ደሙ ነው። ይሄ በጣም መሰረታዊ ነገር ነው። ዮሐንስ 3:16 ላይም ዓለሙን እንዲሁ ወዷልና ይላል። በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እስመ ከመዝ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ዓለምን እንዲሁ ወዶታል። እንዲሁ በነፃ፣ ያ በነፃ እሱ ዋጋ ከፍሏል። ግን እኛን እንዲሁ ነው የወደደን። ምንም ለመዳን የሚያበቃ ክፍያ መክፈል አንችልም። ያማ ቢሆን ኖሮ 5500 ዘመን ምን ያስጠብቀን ነበር? አቅም ቢኖረን፣ ስልጣን ቢኖረን፣ እንደ ሲኦል እኮ አንድ ቀኑ መከራ ነው። አያሳየን መድኃኔዓለም እንጂ 5500 ዓመት አይደለም 5 ዓመትም በሲኦል ምን ያቆየን ነበር? ግን ያለ ክርስቶስ አይሆንም ያ። ስለዚህ ዓለሙን እንዲሁ ወዷልና እሱ ዋጋ ከፍሎ እኛን ግን እንዲሁ ወደደን ከቸርነቱ የተነሳ። ይሄ ነው እንግዲህ በቅዱስ ጳውሎስ መልእክታት በተደጋጋሚ ጸጋ እየተባለ የተነገረው ይሄ ነው። ጸጋ ማለት ነፃ ስጦታ ማለት ነው። በጣም ቅዱስ ጳውሎስ ደግሞ ደጋግሞ አሳስቦናል፣ ነግሮናል። ቆላስይስ ላይም እንደዚሁ አለ። ሁለተኛ ጢሞቴዎስ 1:19 ላይም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም ይላል። ይህንን በአንድ በኩል ያለውን መረዳት ስላለብን ወደ ሁለተኛው ጎን ልክ እንደ ሁለት ክንፍ ወደ ሁለተኛው ክንፍ ከመሄዳችን በፊት ይህን መሰረቱን በጣም በአጽንኦት መረዳት ስላለብን ነው። ሆን ብለው እኛም ማንለውን እንደምንል አድርገው ኦርቶዶክሳውያን ማለት ሰው በስራ ይጸድቃለሁ የሚል አድርገው ስለሚያወሩ ነው። ስራ ያስፈልጋል ማለት የምንጸድቀው በስራችን ነው ማለት አይደለም። በጣም ቅጥነተ ሕሊና እንደሚባለው ጥንቃቄ የሚፈልግ አገላለጽም አረዳድም ስለሆነ ነው። ስለዚህ እኛ ኦርቶዶክሳውያን ያለ ክርስቶስ ቤዛነት፣ ያለ ክርስቶስ አዳኝነት እንዲሁ በጾሜ በጸሎቴ እጸድቃለሁ አንልም ብለንም አናቅም። እንዲህ የሚል ኦርቶዶክሳዊም የለም። የሚል ከሆነ ኦርቶዶክሳዊ አይደለም። ስለዚህ ነው ቅዱስ ጳውሎስ በጣም ደጋግሞ በስራ አይደለም፣ እንደ ስራችን መጠን አይደለም እያለ ደጋግሞ የተናገረው። ሮሜ 5:10 ላይ ይህን ሁሉ አጠቃሎ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ አለ። ጠላቶቹ ሳለን በልጁ ሞት ይቅር አለን አለ። እኛ ለእግዚአብሔር ጠላቶች ነበር። ከገነት ጀምሮ ከሱ ይልቅ ሰይጣንን የሰማን፣ ከእግዚአብሔር ይልቅ ሰይጣንን ያመን፣ በስናዖር ግንብ ገንብተን ወደ ሰማይ እግዚአብሔርን ለመውጋት የሞከርን፣ ሰው ያልሞከረው እኮ የለም።
እኒህ አባቶች ላይ ብዙዎቻችሁ የተዋህዶ ልጆች በጣም ጥያቄ ያላችሁ፣ ይህ ጥያቄያችሁን በከፊል ቢሆን ለመመለስ ወደ እናንተ መጥቻለሁ። እጅግ በጣም እኔ የማውቀው ሚስጥር አለኝና በልባችሁን ሰጥታችሁ ትንሽዬ ብታዳምጡኝ የሆነ ነገር ታገኛላችሁ ብዬ ተስፋ አደርጋለሁ። ብዙዎቻችሁ በከፊል ሆናችሁ ትቃወማላችሁ፣ አንዳንዶቻችሁ ደግሞ ትደግፋላችሁ። እኔ ከልብ እውነቴን ልንገራችሁ፣ በራሴ የማውቀው የሰማሁትን ነገር ላካፍላችሁ ማለት ነው። ምንም የተለየ ነገር የለም ማለት ነው። በእኔ በኩል የተለየ ነገር የለም። እውነት ለመናገር እኒህ አባቶች የምትቃወሟቸው ካላችሁ በግልጽ ልንገራችሁ፣ ለምን እንደምትቃወሟቸው በግልጽ ልንገራችሁ። የማትሰግዱ፣ የማትጾሙ፣ የማትጸልዩ ሰዎች በእርግጠኝነት ትቃወሟቸዋላችሁ። ለምን? የምትሰግዱት ለእግዚአብሔር ነው። ስገዱ የሚሏችሁ ለእግዚአብሔር ነው። ጹሙ፣ ጸልዩ ለራሳችሁ ጥቅም ነውና እንደዚህ አድርጉና የበረታችሁ ስጋውና ደሙን ተቀበሉ። ከዛ የመንግስቱን ርስታችሁን የተነጠቃችሁን ርስታችሁን ታስመልሳላችሁ የሚሏችሁ አባቶች ናቸውና እንደው ብትጠቀሙበት መልካም ነው፣ ብትጠቀሙባቸው መልካም ነው እላለሁ በራሴ ማለት ነው። ነገር ግን መጽሐፍ እንደዚህ ይላል፣ ክፉን በክፉ አትቃወሙ፣ ወይም ደግሞ ሌላው ደግሞ አትፍረዱ ይፈረድባችኋል ስለሚል እንደው ባካችሁ የተዋህዶ ልጆች ሆናችሁ ለእናንተ ሕይወት የሆነ እርምጃ በተለይ ደግሞ በዛር መንፈስ ማለት ከቤተሰብ ቤተሰቦቻችሁን እስኪዩዋችሁ እንዲህ የምትቃወሟችሁ ሰዎች ቤተሰቦቻችሁ ምን አይነት ህይወት አሳለፋችሁ ወይ አያት ቅድመ አያት ምን አይነት ህይወት ነበራቸው ሚለው ዞር ብላችሁ ይሁና ራሳችሁ መርምራችሁ ራሳችሁን ፈትሻችሁ ብትቀርቡ መልካም ነው እላለሁ። በተለይ ደግሞ በዚህ አይነት ሀሳብ የመጣሁበት ዓላማ ምን መሰላችሁ? እሳቸው ጠንቋይ ናቸው ወይም ደግሞ እንደዚህ አይነት የሚያገለግሉ ሰዎች በውስጣቸው በቤታቸው ውስጥ በጣም ችግር አለ፣ ራሳቸውን ሳያውቃሉ ነው እንደዚህ አይነት ትምህርት የሚሰጡት የምትሉ ሰዎች አይታችኋል። ሄዳችሁ ቀርባቸው እንደዚህ አይነት ነገር ለመሆኑ ግልጽ ራሳችሁ አይታችሁ ራሳችሁ መርምራችሁ እንደዚህ ቃላት ለማውጣት እርግጠኞች ናችሁ? በጣም አስተውሉ። የማያስተውል ሕዝብ ይገለበጣል እንደተባለው ከመገለበጣችሁ በፊት በእርግጠኝነት አስተውሉና ለሰው information ለሰው ስትናገሩ አስተውላችሁ ተናገሩ። ያለበዚያ ግን ቅዱስ ዳዊት እንዳለው ለበጎ ነገር እንኳን ዝም እላለሁ እንዳለው ዝም በሉ እስቲ። እውነቴን ነው የምለው እና ዝም ብላችሁ የሚከታተሉ ሰዎች፣ የእሳቸውን ትምህርት የሚወስዱ ሰዎች፣ እነዚህ አይነት ትምህርት ወስደው የተጠቀሙ ሰዎችን መሰናክል ባትሆኑ መልካም ነው እላለሁ። በተረፈ ግን ራሳችሁን መርምሩ። ራሳችሁን መርምራችሁ ሕይወታችሁን ብታስኬዱ መልካም ነው እላለሁ። ብቻ ለማንኛውም ሰላም ሁኑ። የክርስቶስ ሰላም የእናቱ የቅድስት ድንግል ማርያም ረድኤት በረከት ከእናንተ ጋር ይሁን። ሰላም ቆዩልኝ።
እሱ ብሎ ክርስቲያን እሷ ብሎ ክርስቲያን እያለን እግዚአብሔር የሚሰማን ይመስላችኋል? ሀሳባችን ችግር ካህናቱን እያየን ራሱ የምናስበው ሀሳብ አለን። ሰዎችን እያየን እግዚአብሔር በሀሳባችን ምክንያት ጸሎታችን ሳይሰማው ይቀራል። በሀሳባችን ምክንያት ምህላችን ከንቱ ይሆናል። በሀሳባችን ምክንያት ጾማችን ከንቱ ይሆናል። በሀሳባችን ምክንያት ብዙ ጉዳት ይገጥመናል። በሀሳባችን ምክንያት ግን ድርጊታችን እንኳን መጥፎ ቢሆን እንደ ሙሴ እግዚአብሔር ይቀበለናል። ሀሳብ መሰረታዊና ወሳኝ ነገር ነው። ክርስቲያኖች በስንክሳራችንም ላይ ትሰሙት ይሆናል ተደጋግሞ በህዳር 13 ስንክሳር ላይ አስከናፍር የሚባል ጻድቅ ሰው ታሪክ አለ። አስከናፍር ንጹሕ ክርስቲያን የሮማ መኮንን የነበረ፣ ባለስልጣን የነበረ፣ ሀብታም የነበረ እና እግዚአብሔርን በምግባር ደስ አሰኛለሁ ብሎ ሁልጊዜ በቤቱ እንግዶችን የሚቀበል፣ እግዚአብሔር እንግዳ ተቀባይ ይወዳል ብሎ እንግዳ የሚቀበል ሰው ነበረ። እና በዛ እሱ በነበረበት አካባቢ ደግሞ ሰውን ሁሉ እያደቡ የሚሰርቁ የሚዘርፉ እንዳሁኑ እገታ እየያዙ ገንዘቡን ሁሉ ተቀብለው የሚሄዱ 13 ሽፍቶች ነበሩ። እና ይህን አስከናፍርን ግን ለመዝረፍ ሲፈልጉ ቤቱ ብዙ እንግዳ እየኖረ ያስቸግራቸዋል። ታዲያ ምን ተመካከሩ? አንድ ቀን እሱ ቤቱ እንግዳ አይጠፋም፣ ስለዚህ እኛም እንግዳ ስለሚወድ ክርስቲያን ነው፣ ክርስቲያን ይወዳል፣ ክርስቲያን መስለን መነኩሴ መስለን የደጎች የጻድቆቹን ልብስ ለብሰን ሾተላችንን ጦራችንን ወይም መውጊያ መሳሪያችን ይህን ቢላው ምናምኑን ደብቀን እንግባ፣ በልተን ጠጥተን አርፈን ሌላው እንግዳ ሲሄድ ብቻውን ሲቀር እሱን አስረን ገርፈን ሀብት ንብረቱን ቀምተን እንወስዳለን ብለው ተመካክረው ሄዱ ወደ ቤቱ። እና ልክ እንደዚያ ደህና ሰዎች መስለው የክርስቲያን ልብስ ለብሰው ወደ ቤቱ ሲሄዱ አስከናፍር ሲያያቸው ወንዶች ብቻ ናቸው። አንድ አይነት ተመሳሳይ ሰዎች ናቸው። 13 ናቸው። ሕሊናው በጎ ስለሚያስብ ምን ብሎ አሰበ አስከናፍር? እንግዳ መቀበሌን አብርሃም እንግዳ መቀበሉን ቢወድለት ሶስት ሰው መስሎ ሥላሴ በቤቱ አደሩ። የሎጥን እንግዳ መቀበል ቢወድለት መላእክትን ላከለት። እኔን እንግዳ መቀበሌን ወዶት ይሆን? ምናልባት እነዚህ 13 ሰዎች 12ቱ ሐዋርያትና 13ኛ ጌታ ቢሆኑስ ይህ ነገር ሳይሆን አይቀርም ብሎ ሕሊናው መልካም አሰበ። ይገርማቸው። በእነሱ ሕሊና ያለው መግደል፣ መስረቅ፣ መዝረፍ፣ ማመንዘር ነው። እሱንም ገለው ዘርፈው ለመሄድ ነው የመጡት። የእሱ ሕሊና ደግሞ እነዚያን ሽፍቶች ሐዋርያትና ጌታ ናቸው ብሎ ይቀበላቸው። አያችሁ ሕሊና። በኋላ ይችን ሐሳቡን ለማንም አልተናገረም፣ ለማንም አልተናገረም። ግን ምን አደረገ? የነሱ ከሆኑ የእግር ጣቢያቸው ተአምራት ይሰራል አይደልና ዝም ብሎ ቤቱ ደግሞ አንድ በሽተኛ ልጅ አለው። አይኑ የማያይ ጆሮ የማይሰማ እጅና እግሩ ሽባ የሆነ የማይንቀሳቀስ፣ ይሄ ልጄ ዛሬ ዳነ ማለት ነው አለና 12 13ቱ ሽፍቶች ሂዶ እግራቸውን ራሱ አጥቦ እጣቢውን አጠራቀመ አጠራቀመና እጣቢውን ወስዶ በልጁ ላይ አፈሰሰው፣ አጠመቀው ልጁን። በጌታና በ12ቱ ሐዋርያት በረከት ዳን ብሎ ሲያጠምቀው ያ ከልጅነቱ ጀምሮ ልምሾ የሆነው አይኑ የማያይ ጆሮ የማይሰማው ልጁ ጆሮው ሰማ፣ አይኑ አየ፣ እጅ እግሩ ረታና ተነሳ፣ ተንቀሳቀሰ። ተደነቀ፣ ደስ አለው። ተመለስና በሉ አሳዩኝ፣ ማን ነው ጌታ ከእናንተ መካከል? ሐስቤ ነበር አውቄያችኋለሁ፣ ጌታና ሐዋርያት እንደሆናችሁ አውቄያለሁ። ሽማግሌው አረጋዊው ጴጥሮስ የትኛው ነው ከእናንተ? ጌታን የሚወደውስ ወንጌልን የጻፈው ዮሐንስ የትኛው ነው? ማቴዎስስ የትኛው ነው? እያለ አስጨነቃቸው። በእነሱ ላይ ያደረው ርኩስ መንፈስ በእርሱ ላይ ያደረው ቅዱስ መንፈስ አባረረ።
ምክንያቱም መንፈስ ቅዱስ ባደረበት ሰው ላይ ክፉ ሰዎች ኃይል አያገኙም። በእውነት ሰው መንፈስ ቅዱስ ካደረበት በእርግጠኝነት ለገድል ካልሆነ በቀር፣ ለገድልም ቢሆን እኮ እሳቱ ሳያቃጥላቸው ሰይፉ ቆራርጧቸው የሚያድናቸው ያ የእግዚአብሔር መንፈስ ቅዱስ ስራ ነው። ክርስቲያኖች ይኸው አስከናፍር ይሄ ታምራት የተደረገለት በሐሳቡ በእምነቱ በጎ የሚያስብ ሰው ከክፉ ሰዎች እንኳን መጥተው በጎ ይደረግለታል። በእውነት እና አስከናፍር ያደረበት መንፈስ ቅዱስ በእነሱ ያደረው ክፉ መንፈስ አሰቃየ ወጣ። ሰዎቹ ተጨነቁ። የሚላቸው አልገባቸዋል። የምትለው ነገር አያውቋቸውም እነሱ ጌታና ሐዋርያት። ኧረ አይደለንም እያሉ በሰውነት፣ ምክንያቱም መንፈሱ ሲለያቸው፣ ያ ርኩስ መንፈስ ሲለያቸው የጭካኔው መንፈስ ይጠፋል። የሰውነት ልቡና ይኖራቸዋል። ያ የሰውነት ልቡና ደግሞ የደነደነ ቢሆንም የእግዚአብሔር መንፈስ ቅዱስ ግን ይገዛዋል። አይደለንም እኛ፣ አይ እናንተማ ናችሁ። ይኸው እግራችሁን አጥቤ እጣቢውን ልጄን ባጠምቀው ከተወለደ ጀምሮ ዓይኑ አያይ ጆሮ አይሰማ እጅ እግሩ የሰለለ የነበረ እጅ እግሩ ረታ፣ ቀና፣ ጆሮው ሰማ፣ ዓይኑ አየ ብትሆኑ ነው አላቸው። በዚህ ጊዜ ራሳቸውን መግለጥ ግድ ሆነባቸው። አንተ እንደምትለው አይደለንም። እኛ በዚህ ሀገር ያለን ሽፍቶች ነን። ተደብቀን የመጣ ነው አንተ እንዲህ ለማድረግ ነበረ። አሁን ግን የአንተ አምላክ እምነት ይሄ የተደረገልህ በእምነት በሐሳብህ ነው። ከአንተ ተምረናል፣ በአንተ አምላክ አምነናል። ከዚህ በኋላ አንገልም፣ አንዘርፍም።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ ከፍ የሚያደርጉ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።